የትግራይ ተወላጆች አሸባሪውን የህወሓት ቡድን ለመደምሰስ መስዋዕትነት ለመክፈል ተዘጋጅተዋል ተባለ። ሀገር ሊያፈርስ የተነሳውን አሸባሪውን የትህነግ ቡድን ለመደምሰስ ሁሉም በጋራ እንዲነሳ የፖለቲካ ፓርቲዎች ጥሪ አቀረቡ። የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜናዎቹ እናልፋለን። የትግራይ ተወላጆች አሸባሪው የህወሓት ቡድን ለመደምሰስ መስዋዕትነት ለመክፈል ተዘጋጅተዋል ተባለ። በኢትዮጵያ ሉዓላዊነት ላይ ስጋት የደቀነውን አሸባሪውን የህወሓት ቡድን ለመደምሰስ ማንኛውንም አይነት መስዋዕትነት እንደሚከፍሉ በአዲስ አበባ የሚኖሩ የትግራይ ተወላጆች ተናገሩ። ተወላጆቹ ከመንግስት ከፍተኛ የአመራር አባላት ጋር በአገሪቷ ወቅታዊ ሁኔታና አገር ለማዳን እየተደረገ ላለው ዘመቻ መስራት ባለባቸው ጉዳይ ላይ ተወያይተዋል። በቀደምት አባቶች አንድነትና ትብብር ሉዓላዊነቷን አስጠብቃ የቆየችው ኢትዮጵያ በአሸባሪው ህወሓትና በውጭ ኃይሎች የተደቀነባትን ፈተና በሚኒስቴር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ዛዲግ አብርሃ አብራርተዋል። ተወላጆቹ አሸባሪው ቡድን በአፋር ክልል በንጹሐን ዜጎች ላይ የፈጸመውን ጭፍጨፋ፣ ለትግራይ ሕፃናት ሐሺሽ እየሰጠ ለጦርነት ማሰለፉንና በሌሎች አካባቢዎች እያደረገ ያለውን የሽብር ድርጊት አውግዘዋል። ለትግራይ ሕዝብ ቆሜያለሁ የሚለው አሸባሪ ቡድን ሕፃናትን በጦርነት በማሰለፍ እናቶች በጭንቀት እንዲኖሩ በማድረግ ጠላትነቱን በግልጽ ማሳየቱን ገልጸዋል። በመሆኑም የመላው ኢትዮጵያውያን ጠላት የሆነውን የአጥፊውን ቡድን ለመደምሰስ መከላከያ፣ የክልል ልዩ ኃይሎችና መላ ኢትዮጵያውያን እያደረጉት ያለውን አንድነት በመደገፍ ከመንግስት ጎን እንደሚቆሙ ተናግረዋል። ደም በመለገስ፣ ግንባር ድረስ በመሄድ፣ ከደሞዛቸው በመስጠት እንዲሁም ሰላማዊ ሰልፍ በመውጣት እንደግፋለን ብለዋል። የትግራይ ተወላጆቹ አሸባሪው ቡድን ተደምስሶ በኢትዮጵያ ሰላም፣ አንድነት፣ ልማትና ብልጽግና እንዲሰፍን አስፈላጊውን መስዋዕትነት እንደሚከፍሉም አረጋግጠዋል። ከሽብር ቡድኑ ጋር አብረው የሚሰሩትን በማጋለጥ የአቋም መግለጫዎችን በማውጣት ቡድኑን የሚያወግዙ ሰልፎችን ማካሄዳቸውን እንደሚቀጥሉም ተናግረዋል። ስራቸውን በተደራጀ መንገድ ለማከናወን ከሃይማኖት አባቶች፣ ከሲቪል ማህበራትና ከፖለቲካ ፓርቲዎች የተውጣጣ ካውንስል እንዲቋቋምም ጠይቀዋል። አቶ ዛዲግ አብርሃ ተወላጆቹ የመከላከያ ሰራዊቱን የአገር ማዳን ዘመቻ ለመደገፍ የገቡትን ቃል በተግባር እንዲያሳዩም ጠይቀዋል። የትግራይ ሕዝብ እንደ እህትና ወንድሞቹ ለኢትዮጵያ ጉልህ አስተዋጽኦ ያበረከተ መሆኑን በመጥቀስ ይህም በተለያየ መልኩ የቡድኑን የሐሰት ፕሮፓጋንዳ እንደሚያከሽፍ ገልጸዋል። በሚኒስቴር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ተስፋዬ በልጅጌም የኢትዮጵያ አንድነትን ለማስቀጠል በጋራ መቆም እንደሚያስፈልግ አስገንዝበዋል። የትግራይ ተወላጆች በተደራጀ መንገድ ሙያተኛው፣ ባለሀብቱና ሌላውን ቡድኑን ለመደምሰስ እየተደረገ ያለውን ዘመቻ እንዲያወግዙም ጠይቀዋል። ተወላጆቹ ለመከላከያ ሰራዊት ደም በመለገስ የገንዘብና ሌሎች ድጋፎችን ለማድረግ የገቡት ቃል የሚበረታታ መሆኑን በማንሳት ኢትዮጵያ የገጠማትን ችግር በተባበረ ክንድ በማለፍ አዲስ ታሪክ የሚጻፍበት ጊዜ ሩቅ እንደማይሆን አክለዋል። በውይይቱ የትግራይ ተወላጅ አርቲስቶች፣ ታዋቂ ግለሰቦች፣ ምሁራንና የተለያዩ የፖለቲካ ፓርቲዎች አባላት ተሳትፈዋል። በተያያዘ ዜና ሀገር የማፍረስ ዓላማ አንግቦ ጦርነት ያወጀውን የትህነግ አሸባሪ ቡድን ለመደምሰስ መንግስት ያቀረበውን ጥሪ በመቀበል በትግሉ ለመሳተፍ ተዘጋጅተናል ሲሉ የሐዋሳ ከተማ ወጣቶች አስታወቁ። ከወጣቶቹ መካከል እንደተናገሩት መንግስት በአሸባሪው ቡድን ላይ የማያዳግም እርምጃ በመውሰድ የወሰደውን አቋም ይደግፋሉ። ቡድኑን ከሀገርና ሕዝብ ጫንቃ ላይ ለማስወገድ ጊዜው አሁን ነው ያሉት ወጣቶቹ አሸባሪውን ቡድን ለመደምሰስ በሚካሄደው ትግል ለመሳተፍ ተዘጋጅተዋል። የትህነግ ቡድን በሚያራምደው የጦርነት ባህሪ ሳቢያ ትግራይና አጎራባች ክልሎች ጦር አውድማ መሆን እንደሌለባቸውም ተናግረዋል። የትግራይ ወጣቶች ከሌሎች ኢትዮጵያ እህት ወንድሞቻቸው ጋር በመሆን ከመንግስት ጎን በመቆም ሽብርተኛውን ትህነግ ማስወገድ እንደሚገባቸውም አመላክተዋል። መንግስት አሸባሪውን ቡድን ለመደምሰስ ያቀረበውን ሀገራዊ ጥሪ ተቀብለውም እስከ ግንባር ድረስ ሄደው በትግል ለመሳተፍ እንደተዘጋጁ ተናግረዋል። ሀገር እያጠፋና ንጹሐንን እየገደለ አስከፊ ወንጀል እየፈጸመ ያለውን አሸባሪ ቡድን ለመደምሰስ መነሳታቸውን የተናገሩት ደግሞ ሌሎች የሐዋሳ ከተማ ወጣቶች ናቸው። ቡድኑ በአፋር ንጹሐን ላይ የፈጸመው ጭፍጨፋ እንዲያከትም የዜግነት ግዴታቸውን ለመወጣት ወደ ግንባር ለመሄድ እንደተዘጋጁም አስታውቋል። ሁሉም ወጣቶች ከውጭ ጠላቶች ጋር በማበር ሀገር ለማፍረስ እየተሯወጠ ያለውን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ መሰለፍ እንዳለባቸውም መልእክት አስተላልፈዋል። ከዚሁ ጉዳይ ሳንወጣ የህወሓትን አሸባሪ ቡድን ለመመከት በሚደረገው ጥረት የበኩላችንን ኃላፊነት ለመወጣት ዝግጁ መሆናቸውን የተለያዩ የሲቪክ ማህበራት ገለጹ። ማህበራቱ አሸባሪው የህወሓት ቡድን በአፋር ክልል በህፃናት፣ ሴቶችና አረጋውያን ላይ የፈጸመውን ግድያ በጽኑ አውግዘዋል። የጠቅላይ ሚኒስቴር ጽሕፈት ቤት አሸባሪው የህወሓት ቡድን በኢትዮጵያ ላይ የደቀነውን የህልውና ስጋት ዜጎች በጋራ እንዲመክቱ ጥሪ ማቅረቡ ይታወሳል። በመግለጫው ሁሉም አገር ወዳድ ዜጋ የአገር ሉዓላዊነት ለማስጠበቅ አሸባሪውን ኃይል እንዲመክት አሳስበዋል። የኢትዮጵያ መምህራን ማህበር፣ የኢትዮጵያ ሴቶች ፌዴሬሽንና የኢትዮጵያ ወጣቶች ፌዴሬሽን አገር የማዳን ጥሪውን በመቀበል የበኩላቸውን ለመወጣት መዘጋጀታቸውን ገልጸዋል።
የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ በመላ አገሪቷ ያሉ መምህራን መንግስት ያቀረበውን አገር የማዳን ጥሪ ተቀብለው የአሸባሪውን ህወሓት አገር የማፍረስ ዓላማ እንደሚመክቱ አረጋግጠዋል። አገር የማዳን ጥሪው የሁሉም ኢትዮጵያዊ የዜግነት ኃላፊነት በመሆኑ ተማሪዎች፣ መምህራንና ሌሎችም በጋራ በመቆም የበኩላቸውን አስተዋጽኦ ሊወጡ ይገባል ብለዋል። መንግስት የወሰደውን የተናጠል ተኩስ አቋም አሸባሪ ቡድኑ እንደ መልካም አጋጣሚ በመጠቀም በዜጎች ላይ ጥቃት እየፈጸመ መሆኑን ገልጸዋል። ቡድኑ በአፋር ክልል በህፃናት ላይ ያደረሰውን ዘግናኝ ጭፍጨፋ ዶክተር ዮሐንስ አውግዘዋል። የሴቶች ፌዴሬሽን ፕሬዝዳንት አስካለ ለማ በበኩላቸው የህወሓት አሸባሪ ቡድን ለ27 ዓመታት ኢትዮጵያን በሚያስተዳድርበት ወቅት በኢትዮጵያ ወጣቶች፣ ሴቶችና ህዝቦች ላይ ግፍ ሲፈጽም እንደነበር ገልጸዋል። የሽብር ቡድኑ አሁንም አገር የማፍረስ ዓላማ ይዞ እየሰራ መሆኑን ገልጸው በተባበረ ክንድ መመከት ይገባል ብለዋል። ለአገር ሉዓላዊነት በመዋጋት፣ ስንቅ በማዘጋጀት፣ ደም በመለገስና በሌሎችም ሴቶች የላቀ ተሳትፎ እያደረጉ መሆኑን ተናግረዋል። ፕሬዚዳንቷ በንግግራቸው ትናንት በአያት ቅድመ አያቶቻችን በጠላት ያልተደፈረች ሀገር ዛሬ በአሸባሪ ቡድን እንድትፈርስ አንፈቅድም ብለዋል። የኢትዮጵያ ወጣቶች ፌዴሬሽን ምክትል ፕሬዚዳንት ወይዘሮ ጽጌረዳ ዘውዱ የአሸባሪው ውጊያ በጦር ሜዳ ብቻ የሚካሄድ ባለመሆኑ በተለይ ወጣቶች በሁሉም መስክ ለመመከት ዝግጁ መሆናቸውን ተናግረዋል። ህብረተሰቡ በማህበራዊ ሚዲያ በሚሰራጩ የሐሰት መረጃዎች እንዳይደናገር ወጣቱ ትክክለኛ መረጃ በማድረስ የድርሻውን መወጣት አለበት ብለዋል። የህወሓት አሸባሪ ቡድን ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን በማለት ሌት ተቀን እየሰራ መሆኑ ይታወቃል። ሀገር ለማፍረስ የተነሳውን አሸባሪውን የትህነግ ቡድን ለመደምሰስ ሁሉም በጋራ እንዲነሳ የፖለቲካ ፓርቲዎች ጥሪ አቀረቡ። በአማራ ክልል የሚገኙ የተለያዩ የፖለቲካ ፓርቲዎች በወቅታዊ ክልላዊና ሀገራዊ ሁኔታ መግለጫ ሰጥተዋል። መግለጫውን የሰጡት የአማራ ብልጽግና ፓርቲ፣ የአማራ ብሔራዊ ንቅናቄ አብንና የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን ናቸው። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም አለኸኝ እንደተናገሩት ጠላት ወረራ እየፈጸመ ይገኛል። ይህን ወረራ በአንድነት ሆነን ልንመክተው ይገባል ብለዋል። አሸባሪው ቡድን በሰሜን ወሎና በደቡብ ጎንደር ወረራ በመፈጸም ከፍተኛ ጉዳት እያደረሰ ይገኛል ያሉት አቶ አብርሃም ይህን ወረራ ለመቀልበስም በየደረጃው ያሉ የኢትዮጵያ ጀግኖች ከፍተኛ ተጋድሎ እየፈጸሙ እንደሚገኙ ገልጸዋል። አቶ አብርሃም ይህ ተጋድሎ በአጭር ጊዜ እንዲቋጭ በአንድነት ልንረባረብ ይገባል ብለዋል። የሁሉም የፖለቲካ ፓርቲ ደጋፊዎችና አመራር በአንድነት ሊመክቱ ይገባልም ነው ያሉት። ለጠላት ክፍተት ሳንፈጥር በአንድ አስተሳሰብ መታገል እንደሚገባም ተናግረዋል። ህብረተሰቡ ከሐሰት መረጃ መጠንቀቅ አለበት። እዚህ ደረሱ ቶሎ ልቀቁ የሚሉ ከፍተኛ ፕሮፓጋንዳ በህብረተሰብ ውስጥ እየተሰራጨ ስለሚገኝ መረጋጋትና ለመረበሽ ያስፈልጋል ብለዋል። ትግሉ የመላው ኢትዮጵያዊ ህልውና መሆኑ ታውቆ መላው የሀገሪቱ ህዝብ ሊዘምትና ዘብ ሊቆም እንደሚገባም አስገንዝበዋል። የተቃጣብንን የህልውና አደጋ በጋራ መመከት አለብን ያሉት አቶ አብርሃም ትግሉን በአጭር ጊዜ ለመቋጨት መላው የአማራም ሆነ የኢትዮጵያ የታጠቁ ኃይሎችና ህዝቦች ወደ ትግሉ እንዲቀላቀሉ አቶ አብርሃም ጥሪ አስተላልፈዋል። የአማራ ብሔራዊ ንቅናቄ አብን የውጭ ጉዳዮችና ዓለም አቀፍ ግንኙነት ኃላፊ ቴዎድሮስ ኃይለማርያም አሸባሪው ቡድን በአማራ ክልልም ሆነ በኢትዮጵያ ህዝቦች ላይ የህልውና አደጋ ስለፈጠረ ሁሉም የአገሪቱ ህዝቦች በአንድነት ሊደመስሱት ይገባል ብለዋል። መላው የአብን ደጋፊዎችና አባላት እንደ ህዝብ አንድ ሆነው ቡድኑን በከፍተኛ ወኔ እንዲፋለሙም ጥሪ አቅርበዋል። የአማራ ዲሞክራሲያዊ ኃይል ንቅናቄ ሊቀመንበር ተስፋሁን አለምነህ በአሁኑ ወቅት ኢትዮጵያን አፈራርሳለሁ፣ በአማራ ህዝብ ላይ ሂሳብ አወራርዳለሁ ብሎ የተነሳውን እኩይ ቡድን የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ህዝባዊ ሚሊሻዎች እንዲሁም መላው የኢትዮጵያ ህዝብ ከዳር እስከ ዳር እየተፋለመውና በተባበረ ክንድ እየደቆሰው ይገኛል ብለዋል። የኢትዮጵያ መንግስትም ይህን ከታሪክም ከነባራዊ ሁኔታም በፍጹም ሊማርና ሊጸጸት የማይችል አረመኔ ቡድን ለመጨረሻ ጊዜ ለመደምሰስና በሀገሪቱ ሰላምና መረጋጋትን ለመመለስ ሲል ነሐሴ 4 2013 ዓ.ም የተናጠል የተኩስ አቁም ውሳኔውን ማንሳቱ እጅግ ወቅታዊና ተገቢ እርምጃ መሆኑን እናምናለን ያሉት መንግስት ኢትዮጵያን ለማዳን ዘምታለው የትም መቼም በምንም በሚል መሪ ቃል ያቀረበውን ሀገራዊ ጥሪና የአማራ ክልልን የክተት ጥሪ በመደገፍ አስፈላጊውን ሁሉ መስዋዕትነት ለመክፈል ፈጣን ምላሽ ለሰጣችሁ መላው ኢትዮጵያውያን፣ የአማራ ወጣቶች፣ ሴቶች፣ ምሁራን፣ ባለሀብቶችና ልዩ ልዩ የህብረተሰብ ክፍሎች ልባዊ አድናቆትና ምስጋና እንደሚያቀርቡም ገልጸዋል። ለአማራ ህዝብ ፍትህና ነጻነት የምንታገል የፖለቲካ ፓርቲዎች ትህነግ እንደ ህዝብ ያወጀብንን ሂሳብ የማወራረድ ዘመቻ የፖለቲካ፣ የእምነት፣ የዕድሜ፣ የጾታና ማናቸውም ልዩነት ሳይገድበን እንደ ህዝብ በአንድነት ቆመን እንድንመክት ለአማራ ህዝብና ኢትዮጵያውያን ጥሪ እናቀርባለን ብለዋል ፓርቲዎቹ በጋራ መግለጫቸው። የፓርቲዎቹ አባላትና ደጋፊዎች የተቃጣውን የህልውና አደጋ ለመቀልበስ በሚደረገው ፍትሐዊ ጦርነት የተጠየቀውን ሁሉ መስዋዕትነት ለመክፈል በፍጹም አንድነትና ቁርጠኝነት በግንባር ቀደምትነት እንድትሰለፉ ጥሪያችንን እናስተላልፋለን ያሉት። የተከበራችሁ የብሌን ኢንተርቴንመንት ቤተሰቦች የሰዓቱን ዜናዎች በዚህ አበቃን። አብራችሁን ስለነበራችሁ እጅግ አድርገን እያመሰገንን ቻናሉን subscribe በማድረግ ትኩስና ፈጣን መረጃዎች እንድታገኙ ጋበዝናችሁ። የደውል ምልክቱንም በመንካት ቤተሰብ ይሁኑ። መልካም ጊዜ።